ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው። ዘወትር እሁድ ከቀኑ 9 ሰዓት እስከ 10 ሰዓት፣ በድጋሚ ሰኞ ወደ እናንተ ይደርሳል። የማስተናግዳችሁ የፕሮግራሙ ዋና አዘጋጅና አቅራቢ ነኝ ፋሪድ ነኝ። አሁን የእንግዳ ዝግጅታችን የምናቀርብበት ሰዓት ነው። በዚህ እንግዳ ዝግጅታችን የተለያዩ ምሁራን፣ የቢዝነስ ባለሀብቶች እንደዚሁም ደግሞ ስራ ፈጣሪዎችን በየጊዜው ይዘን ወደ እናንተ እንቀርባለን። ዛሬ ባለፈው ሳምንት ከኔ ጋር ቆይታ ያደረገው ጠበቃ፣ የህግ አማካሪና እንደዚሁም ደግሞ የህግ መምህር ነው አቶ ፉአድ መሐመድ ከኔ ጋር ዛሬ በክፍል 2 ቆይታ ያደርጋል። እናንተም በያላችሁበት ቆይታ አድርጉ። በድጋሚ እንግዲህ ስላገኘሁ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ባለፈው ሳምንት ስለ አንዳንድ ህጎችን አየን። በተለይ ኢንቨስትመንት ህጉ ያሉበትን ክፍተቶችን ለመዳሰስ ሞክረናል። አሁን የተሻሉ ህጎች አሉ ከባንክ ከኢንሹራንስ ጋር የተያያዙ። መጀመሪያ ግን የነበራቸው ውስንነት ምንድን ነው? ክፍተቱ ምንድን ነበር?
በጣም መልካም። በዋናነት ትኩረት አድርገን የምናወራው የንግድ ህጋችን ስለሆነ ንግድ ህጋችን ባለፈውም ሳምንት I think ያነሳነው issue አለና አንድ ክፍተት ነው ወይ ደግሞ ንግድ ህጉ ላይ አንድ ክፍተት ነው ብለን ያሰብነው ነገር አደረጃጀቱ ነው። አንዱ ንግድ ህጉ የድሮ አምስት ክፍሎች የነበሩትና ስድስት ክፍሎች የነበሩት በዋናነት አንኳር የሚባሉት አምስቱ ናቸው። የአሁኑ ደግሞ ወደ ሶስት አንኳር ክፍሎች ነው የቀየረው ማለት ነው። ከዛ ውስጥ የቀየረው በዋናነት የባንክና የኢንሹራንስ ጉዳዮችን ከድሮ ንግድ ህግ የነበሩት በአዲሱ ንግድ ህግ አወጣቸው። ለምንድን ነው ያወጣቸው? ከባንክና ኢንሹራንስ ውጭ ያሉት የድሮ ንግድ ህግ ሌሎች ክፍሎች ክፍል 1፣ መጽሐፍ 1 እና መጽሐፍ 2፣ መጽሐፍ 5 በቃ ስለ አንድ ንግድ ድርጅት ወይ ነጋዴ አመሰራረት፣ ህይወትና መፍረስ ወይም ሞት የሚዳኝ ነበረ። እነዚህ ደግሞ በ thematically አይገናኙም። ባንክና ኢንሹራንስ ደግሞ ራሱን የቻለ ነው። ከነዚህ ሌሎች ኩባንያዎች እና ንግድ ድርጅቶች ጋር የሚገናኝ ጉዳይ አይደለም። የራሱ ህግ፣ የራሱ መመሪያ፣ የራሱ የቁጥጥር መስፈርት ያለው ነው። ንግድ ህጉ even እነዛን የባንክና ኢንሹራንስ ጉዳዮችን በዛ ንግድ ህግ ውስጥ ሲያካትታቸው፣ ከሌሎች ድርጅቶችና ንግድ ነጋዴዎች በሚመለከተው ኮድ ውስጥ ሲያካትታቸው cross reference አንቀጽም አልነበረውም። በዚህ መልኩ ይገናኛሉ አይገናኝም የሚል ነገር አላስቀመጠም። So thematic የሆነ ግንኙነት የላቸውም የሚል ሀሳብ ተነሳ ማለት ነው በድሮ ንግድ ህግ። ይሄ በጣም የሚተችበት የነበር፣ criticize የተደረገበት ነው። So አዲሱ ህግ ሲወጣ thematic ስለሌለው፣ የሚገናኙ ነገሮች ስላልሆኑ ባንክንና ኢንሹራንስን የሚመለከቱ ነገሮች ራሳቸውን ችሎ ለምን አይወጡም? ከንግድ ህጉ ለምንድን ነው የማይቀነሱት የሚል ሀሳብ ተነሳ። አንደኛውን ሀሳብ ያዝልኝ። So ይህንን ሀሳብ በማጠንጠን ብዙ አይነት የብዙ ሀገራቶችን ተሞክሮ ታየ ማለት ነው። ያረቀቁ አዲሱ ንግድ ያረቀቁ አካላት ወይ ደግሞ የሰሩ አካላት፣ የተሳተፉ አካላት የብዙ ሀገር ህጎችን መረመሩ። በዋናነት የፈረንሳይ፣ የጀርመን፣ ስዊዘርላንድ ህጎችን አዩ። ሲያዩ ጊዜ በተሞክሮ ደረጃ ኢንሹራንስና ባንክን የሚመለከቱ ጉዳዮች በንግድ ህጉ ላይ አልተቀመጡም። ብቻቸውን financial code ተብለው ወይ ደግሞ monetary and financial code ተብለው ነው የወጡት። ራሱን የቻለ ኮድ ነው የተሰራላቸው። Thematically relationship የለውም። ባንክና ኢንሹራንስ በንግድ መድብል ኮድ ውስጥ፣ በንግድ ኮድ ውስጥ መኖሩ ምንም አይነት የሚያገናኘው ነገር የለም። ስለዚህ ከዛ ቢወጣ ምንም አይነት organizational የሚያፋልሰው ነገር የለም። Already ራሱን የቻለ ኮዱ እንደውም በቃ enterprise centric ይሆናል። ድርጅቶችን የሚመለከት ብቻ ይሆናል። ባንክና ኢንሹራንስ በዛ መውጣቱ ምንም የሚያመጣው ችግር የለም። የሌሎች ዓለም አቀፍ ተሞክሮም ቅድም እንዳልኩ የፈረንሳይ፣ የጀርመን፣ ስዊዘርላንድ ተሞክሮም የሚያሳየው ይህንን ነው። እነዚህ ሀገራቶች ከኢትዮጵያ ሕግ ጋር ወይ ደግሞ ነባራዊ ሁኔታ ጋር በጣም የሚገናኝ ስለሆነ ነው። የድሮም ሕግ ከነሱ በተወሰነ መልኩ የወሰደ source ኡን ከዛ ነው origin ያደረገው እና civil law የሚባለውን system የሚከተሉ ሀገራቶች ናቸው እነዚህ። So በእነዛም ሀገራት ውስጥ የ financial ጉዳዮችን የሚመለከቱ ባንክና ኢንሹራንስ በንግድ ኮድ ውስጥ የለውም እና እኛም ጋር ቢወጣ ቢወጣ normal ነው። ስለዚህ መውጣት አለበት የሚል ሀሳብ አንድ justification ሆነ ማለት ነው። ሁለተኛው justification የባንክና ኢንሹራንስ ጉዳዮች በጣም ዓለም አቀፋዊ ናቸው ከሌሎች ንግድ ድርጅቶች የበለጠ። እንግዲህ የዓለም አቀፍ ክፍያዎችን ይከፍላሉ። ዓለም አቀፍ የዋስትና ወረቀቶችን ያስተላልፋሉ። Even አንድ ፕሮጀክትን ዓለም አቀፍ ባንክና የሌላ ሀገር ባንክና የኢትዮጵያ ባንክ እኩል ፋይናንስ ሲያደርጉ ታያለህ ማለት ነው። ስለዚህ international የሆነ ባህሪ ያላቸው፣ ስለዚህ international በሚመስል መልኩ ሊታዩ ይገባል የሚል ነው። ሶስተኛ technological advancement ነው። ባንክ በጣም technological advance እያደረገ የመጣ ተቋም ነው። Even ገንዘቦቻችን ወደፊት ዲጂታል ነው እየሆነ ያሉት እና ኧረ በቃ የማንቆጥርበት ዓለም ነው።
በእጃችን አንቆጥረው አይቆጥረው። ቁጥሩ figure ኡ ብቻ ነው የምታየው።
ያ ATM የመጣው ይሄ ንግድ ህግ ከወጣ በኋላ ነው። ብዙ አይነት electronical transactions የመጡት ይሄ ህግ ከወጣው በኋላ ነው። ስለዚህ እነዚህን ዘመናዊ ነገሮችን concern አላደረገም የንግድ ህጉ የድሮ ማለት ነው። ስለዚህ ለብቻው መውጣቱ በተሻለ መልኩ ጉዳዩን ለማየት በተለይ በተለይ የ banking financial ጉዳዮች dynamic ናቸው የበለጠ፣ ምክንያቱም ከቴክኖሎጂ ጋር አብሮ የሚያድጉ ስለሆነ የመጣውን ቴክኖሎጂ accept ሊያደርግ የሚችል መሆን አለበት። ስለዚህ ቴክኖሎጂ advance በሆነ መሰረት አብሮ ሊሻሻል መሆን አለበት። ስለዚህ ንግድ ህጉ ጋር መሆኑና ለብቻ መውጣቱ ይሻላል። ብቻውን ማሻሻል ስታሻሽል ሌሎችም የማይመለከታቸው ጉዳዮችን መንካት አያስፈልግማ። ንግድ ህጉ ቢያንስ ለ50 ዓመት ለ25 ዓመት አንዴ ወጥቶ ሊያገለግል ይችላል። ስለዚህ financial ጉዳዮች ደግሞ ከቴክኖሎጂ ጋር አብሮ ሊራመዱ እንዲችሉ በየጊዜው ለመለወጥም ብቻውን ኮድ መሆኑ የተሻለ ነው የሚል ሀሳብ የመጣና ከኮድ ወጣ። ሌላው justification ኑ ደግሞ ኮዱን ለማርቀቅ አሁን ከንግድ ህጉ እኩል ያልወጣበት ምክንያት ባለሙያ ይፈልጋል። በጣም expertise ይፈልጋል። ኢትዮጵያ ውስጥ financial ጉዳዮች ላይ በተለይ ባንክና ኢንሹራንስን በሚመለከት ብቁ ባለሙያ የለንም። ብቁ ባለሙያ የለም። ለዛም ነው ባለሙያም system ም ስለሌለ ነው። በነገራችን ላይ እስከዛሬ በነበረው ኢትዮጵያ ውስጥ ብዙ ነገሮችን liberalize ስታደርግ ቴሌኮም አሁን ተፈቅዶ ሳፋሪኮም ገብቷል። ባንክን የውጭ ባንክ ኢትዮጵያ ውስጥ አለ እንዴ?
አልገባም። ገና በሀሳብ ደረጃ ይገባል እየተባለ ነው።
ያ ለምንድን ነው ያልተፈቀደው ስትል አንደኛ ህጋችን የውጭ ባንኮችን govern ሊያደርግ የሚችል sound አይደለም። ሁለተኛ ደግሞ system ኣቸውና ቴክኒካቸውን ልናውቅ የምንችል ጥሩ ባለሙያዎች የሉንም። እነዛ ሰዎች በተለየ መልኩ ሊጠቀሙብን ይችላል። National Bank ም በዛ ልክ እነሱን regulate ሊያደርግ የሚችልበት ቁመና ላይ አይደለም ያለው። ስለዚህ በዛ ምክንያት ነው ያልገቡት። ስለዚህ በቂ expertise በቂ skill ያለው በዛ ብቁ የሚባለው ባለሙያ የለም። ባለሙያ ለመኖሩ ደግሞ ከንግድ ጋር እኩል ለማርቀቅ እነዛን ባንክን ኢንሹራንስ የሚመለከቱ ነገሮችን ለማርቀቅ አልተቻለም። ስለዚህ የውጭ ባለሙያዎችም ተጋብዘውበት ተገኝተውበት በሂደት ለወደፊት በሚያገለግል መልኩ አሁን ያለውን የባንክና የኢንሹራንስ ደረጃችን ሊመጥን በሚችል መልኩ፣ ደረጃችን ሲባል የኢትዮጵያ ደረጃ ብቻ አይደለም፣ ዓለም አቀፍ ደረጃን ሊመጥን የሚችል መልኩ ለማዘጋጀት ብቻውን ይቀመጥ፣ በሂደት ይቀመጥና በሂደት financial code ይወጣል ተብሎ ከንግድ ሕግ ወጣ። አራተኛውና ዋና አንድ አንኳር justification የሚባለው አዲስ የባንክ አሰራሮች መጥተዋል። አንዱ interest free banking ነው። እስላማዊ ባንክ ወይ ደግሞ ወለድ ነፃ ባንክ ነው። እንግዲህ ቅርብ ጊዜ ነው ኢትዮጵያ ውስጥ የተጀመረው ማለት ነው። የድሮ ንግድ ህጉ ባንክና ኢንሹራንስን የሚመለከት ነገር ቢኖርም እስላማዊ ባንክን በሚመለከት ምንም አንድ single አንቀጽ አልነበረችው። ምክንያቱም ኢትዮጵያ ውስጥ concept ኡም ያልነበረበት አግባብ ነው ያለው። አሁን እስላማዊ banking እንግዲህ ከንግድ ህጉ ውጭ በሆነ መልኩ በአዋጅ ብቻ የነበረ በመመሪያ ብቻ ሲተዳደር የነበረበት አግባብ ነው ያለው። ኮዱ ደግሞ መኖሩ በጣም አስፈላጊ ነው። ኮዱ ላይ የንግድ ህጉ ላይ መኖር ነበረበት። ስለዚህ አሁን financial code ኡ ላይ ይካተታል ተብሎ የሚታሰበው ከንግድ ህጉ ወጥቶ ይካተትበታል financial code ኡ ተብሎ ከሚታሰበው ነገር የ Islamic ጉዳይ ነው። Islamic banking በሚመለከት ነው። አሁን ከንግድ ህጉ ጋር ላውጣ ብትል ጉዳዩን ገና የተረዳ ብዙ ሰው አልነበረም ማለት ነው። ስለዚህ በብዙ ምክንያት ከንግድ ህጉ ተነጥሎ ወጥቶ financial code ብቻውን ይሰራ የሚለው በጣም አሳማኝና sound ነው። በጣም አሳማኝ ነው። ስለዚህ አሁን expect የሚደረግ ነው። ገና አልወጣም። በድሮ ነው የሚዳኘውን፣ በድሮ ንግድ ህግ ነው። በተሻሻለው ወይ ደግሞ በተሻረው ንግድ ህግ ነው የባንክና ኢንሹራንስ ጉዳዮች የሚዳኙት። ከዛ ባለፈ ግን በጣም ብዙ አዋጆች አሉ። Banking business proclamation አለ። ብዙ መመሪያዎች አሉ። National Bank የሚያወጣቸው በጣም በርካታ መመሪያዎች አሉ። በዛ ነው የሚዳኘው። So as a መርህ እንደ principle የድሮ ንግድ ህግ ዛሬም ድረስ ለባንኮች apply ይደረጋል። ለማን ሲቀር እስላማዊ ባንኮችን ላይመለከት ይችላል። ይመለከታቸዋል፣ ግን የእነሱን special nature ያው already ለባንክ ነው የወጣው። ባንኮች በተመሳሳይ ህግ ነው እየተዳኙ ያሉት። Still እስላማዊ ባንክም conventional ባንክም እየተዳኘ ያለበት በአዋጅ ደረጃም በንግድ ህጉም ደረጃ። ግን እስላማዊ ባንክ በባህሩ ልዩ ነው። Special nature አለው። ከዛ ጋር ሊመሳሰል የሚችል አይደለም። ስለዚህ እነዚህ ህጎች practically apply ስታደርጋቸው እስላማዊ ባንክ ተቋቋመበት ዓላማ ሊሄድ ከሚሄድበት አግባብ የማይመቹ፣ እስላማዊ ባንክን promote የሚያደርጉ፣ ዓላማውን ለማስፈጸም የሚያመቹ አይደሉም። ስለዚህ financial code ኡ በጣም expect የሚደረገው በመርህ ደረጃ እስላማዊ ባንክን special nature የሚመስል ነገር ማድረግ አለበት፣ ማካተት ይኖርበታል ተብሎ ይጠበቃል ኮዱ ላይ እንጂ አብዛኞቹ በአዋጅና በመመሪያ የሚተዳደሩ ናቸው። አሁን ባለው ተጨባጭ እስላማዊ ባንክ መፈቀዱ ትልቅ opportunity ነው ለኢትዮጵያ ሕዝብ፣ ትልቅ precious opportunity ነው። አሁን ያለውን የለውጥ መንግስትም ከምናደንቅበትና ከምንደገፍበት አንዱ እስላማዊ ባንክ መፍቀዱ ላይ ነው። ብዙ አይነት demand ነበረው፣ ከተጠየቀ ረጅም ጊዜ ነው። ታስታውሳለህ፣ ዘምዘም ባንክ ተፈቅዶ መልሶ የቆመበት፣ ከዛ ከ7 ዓመት በኋላ ነው full fledged ሆኖ የመጣው ማለት ነው። በመስኮት እንዲሰራ ተፈቀደ። መስኮት የተሰራ 7 ዓመት ቆየ። ከዛ በኋላ ከ7 ዓመት በኋላ full fledged ራሱን የቻለ እስላማዊ banking እንዲሰራ ተፈቀደ ማለት ነው። ዛሬ ያለበትን ደረጃ ያደረስንበት ማለት ነው። ዛሬ ለደረስንበት የመንግስት የወሰደው ቁርጠኝነት፣ የወጡ አዋጆችን እያመሰገንንም ግን ለወደፊቱ ባንኩን ለማሳደግ ኢንዱስትሪውን ለማሳደግ ምቹ ሁኔታ ነው ያለው ብለን ስንገመግመው ብዙ ክፍተቶች አሉ። ብዙ ክፍተቶች አሉ። ለምሳሌ በቀላሉ ትልቁ ክፍተት ከ conventional ባንክ የምንለይበት ምክንያት ወለድ ነው አይደል? እስላማዊ ባንክ ከወለድ ነው።
ከወለድ ነፃ ነው።
ያ እነዛ conventional ባንኮች ትርፍን የሚያገኙት interest bearing ነው፣ በወለድ የተመሰረተ ነው ትርፋቸው። እስላማዊ ባንኮች ደግሞ ምንድን ናቸው? Investment bearing ናቸው። በኢንቨስትመንት ነው የሚገኘው፣ profit መልክ ነው የሚገኘው። ስለዚህ ህጉ በኢንቨስትመንት መልኩ ትርፍ ልታገኝ የምትችልበትን ሁኔታ ማመቻቸት አለበት አይደል? ያን ማመቻቸት አለበት። አንድ አዋጅ አለ፣ መመሪያ አለ፣ National Bank ያወጣው መመሪያ investment limitation መመሪያ ይባላል። እሱ መመሪያ ባንኮች ከ asset ኣቸው 10% በላይ በሆነ ነገር ላይ፣ non banking activity ላይ፣ ባንክ ባልተመለከተ ስራ እንቅስቃሴ ላይ invest ማድረግ አይችሉም።
ለምሳሌ ህንፃ ማከራየት ሊሆን ይችላል። የተለያዩ ስራዎች ላይ
invest ማድረግ አይችሉም ይላል። እንግዲህ ይሄ ለ Islamic ባንኮች ትልቅ የሆነ hindrance ነው፣ እንቅፋት ነው። ምክንያቱም በኢንቨስትመንት ነው ትርፋቸው የሚያገኙት። ሙሻረካ፣ ሙዳረባ የምንላቸው ነገሮች በሙሉ ምንድን ናቸው? ኢንቨስትመንት ናቸው እኮ፣ ኢንቨስትመንት ናቸው። Non banking የሆኑ ስራዎች ናቸው ትርፍ የምናገኝባቸው ማለት ነው። ባንኩ sustain ሊያደርግ የሚጠቅሙት ማለት ነው። ስለዚህ እነዚህ ነገሮች ላይ invest የማያደርግ ባንክ ጥቅሙ ምን ሊሆን ይችላል? እንዴት ሊያደግ ይችላል? እስላማዊ banking በነገራችን ላይ financial ተቋም ከመሆኑ ባለፈ ኢንቨስትመንት ተቋም ነው። Invest ባደረገ ቁጥር ትርፍ እሱ ብቻ አይደለም የሚያገኘው። አስበው፣ አንድ ባንክ ሄዶ real estate ላይ፣ የሆነ ዘርፍ ላይ፣ ግብርና ላይ፣ mechanized እርሻ ላይ ሊሆን ይችላል። Invest ሲያደርግ አንደኛ ለሀገሪቷ supply ን ያቀርባል፣ demand ን እንዲረጋጋ ያደርጋል። ከዛ ባለፈ የስራ እድልን ይፈጥራል። PLC ምንድነው real estate ጀምሮ ቢጀምር housing demand በኢትዮጵያ ውስጥ በጣም ከፍተኛ ነው። ህዝቡ በጣም ቤት ይፈልጋል። ያንን በተመጣጣኝ ዋጋ ቢያቀርብ ከ financial ተቋምነቱ ባለፈ ያንን demand ያመጣጥናል ማለት ነው። ከዛ በኋላ ኢንቨስትመንቱ ውስጥ ብዙ አይነት የስራ እድሎችን የሚፈጥርበት አግባብ አለ ማለት ነው። ስለዚህ ሀገሪቷ እንዲህ አይነት ህግ ባለማውጣቷ እንደ ሀገርም ብዙ ነገሮችን lost እያደረገች ነው ያለችው። ከዛ ባለፈ ብዙ ክፍተቶች አሉ። ምንድነው ሸሪያዊ መሆን አለበት አይደል ባንካችን። አሁን ንግድ ምንድነው ብሔራዊ ባንክ ባንኮች ህጉን ያሟሉ እንዲሆኑ፣ liquidity ያቸውን እንዲጠብቁ supervise ያደርጋል። Supervision board አለው የራሱ። So ምንድነው ከህግ አንጻር ነው እየሰሩ ያሉት፣ አላማቸውን እያሳኩ ነው ያሉት፣ liquidity ያቸው አለ ወይ የሚለው ነገር check ያደርጋል፣ ቁጥጥር ያደርግባቸዋል፣ ጥብቅ ቁጥጥር። እስላማዊ ባንኮች ደግሞ ከዚህ ባለፈ ሌላ ቁጥጥር ያስፈልጋቸዋል። ምንድን ነው መሆን ያለበት? ሸሪዓዊ ናቸው ወይ ነው እየሰሩት ያለው transaction ውሎች በአጠቃላይ ሸሪያ compliant ናቸው፣ ሸሪያ ያሟሉ ናቸው። ይሄንን ቁጥጥር የሚያደርግ፣ supervise የሚያደርግ በ National Bank የተቋቋመ ኮሚቴ ያስፈልጋል። ይሄ የለውም። በህግ ደረጃም እውቅና የተሰጠው ነገር የለም። So ሸሪያ supervisory board ያስፈልጋል ማለት ነው። ሸሪያዊ ካልሆነ እኛ እስላማዊ banking demand እንዳደረግንበት ሌላ ምክንያት የለውም። ሄዶ ወደ ወለድ የሚገባበት ከሆነ፣ ሄዶ ሀራም የሆነ ኢንቨስትመንቶች፣ ሀራም ሀላል ተብሎ የተለዩ ነገሮች አሉ። ሀላል ኢንቨስትመንት ላይ ነው ትኩረት የሚያደርገው። ለምሳሌ speculation፣ ይሄ ቁማር የሚመስሉ ወይም ደግሞ ምንድን ነው በግምት የሚገኙ just speculation የሚባሉ ንግዶች አሉ። እንደዚህ አይነት ነገር ላይ invest ማድረግ የለበትም ባንክ። Drinking፣ alcohol drinking ላይ invest ማድረግ የለበትም። Gambling ላይ፣ ቁማር ላይ አይነት ነገሮች፣ በእስላም የተከለከሉ አይነት ነገሮች invest ማድረግ የለበትም። So እንደዚህ አይነት ነገሮች ላይ invest እያደረገ ነው ወይስ አይደለም ብሎ ማሰብ ያስፈልጋል። ይህንን supervise የሚያደርግ በ National Bank የተቋቋመ ኮሚቴ ሊኖር ይገባል። ከዛ ባለፈ ውሎችን መታየት አለባቸው። አንዳንዴ interest ቀጥታ ላይሆን ይችላል፣ ፊት ለፊት የሚታየው interest ላይሆን ይችላል። ውስጥ የተደበቀ hidden የሆነ ግን ሄዶ ግን interest ያለው interest ኡ አንተ ጋር ላይደርስ ይችላል። ግን ባንኮቹ ወይ ደግሞ ሌላ አካል ሊጠቀሙ የሚችልበት፣ interest ን ባልታሰበ መልኩ ሊፈጥር የሚችልበት። ስለዚህ እያንዳንዱ የማሻረካ የሙዳረባ ውሎች ሊሆን ይችላል፣ ሌሎች transaction ኖች በአጠቃላይ interest አላቸው የላቸውም፣ ሀላል ናቸው ሀራም የሚለውን ነገር የሚያይ፣ ሸሪያ compliant ስለመሆኑ የሚያይ supervisory board ያስፈልጋል ወይ ደግሞ ኮሚቴ ያስፈልጋል። ይህንን National Bank መፍቀድ አለበት። ህጉም ያንን ሊፈቅድ የሚችልበት አግባብ መኖር አለበት። ሌላው ከምንም ጋር ከፋይናንስ ጉዳዮች ጋር ከንግዶች ጋር የማይጠፋ dispute ነው፣ ግጭት ነው አይደል? ሁሌም ግጭት አለ። ውል ነው አይደል የሚሰራው። ሙሻረካ ውስጥ ሲሰራ ውል አለ፣ ሙዳረባ ላይ ውል አለ፣ እስላማዊ transaction በየትኛውም ላይ ውል አለ። ውል አለ ማለት ደግሞ ምን አይጠፋም? Dispute is inevitable፣ አይጠፋም፣ inevitable ነው። Dispute ይኖራል። በውሉ መሰረት ላትፈጽም ትችላለህ፣ deliver ላታደርግ ትችላለህ። So ምን አለ ግጭት። ውል ከተፈጠረ በኋላ ምንድን ነው የሚሆነው? ዳኝነት ነው አይደል? ግልግል ዳኝነት የሚባል ነገር አለ። ታዲያ ማን ነው የሚዳኘው እስላማዊ ጉዳዮችን? ያው የኢትዮጵያ ከፍተኛ ፍርድ ቤት ሊሆን ይችላል ማለት ነው፣ ሌሎች የባንክ ጉዳዮችን እንደሚዳኘው። ታዲያ የኢትዮጵያ ሲቪል ፍርድ ቤቱ እስላማዊ ጉዳዮችን ያውቃል? ውሎችን ያውቃል? ሙሻረካ ውል መምሰል እንዳለበት፣ ሐራም ነው ሐላል ነው የሚለው ነገር determine ማድረግ ይችላል? አይችልም በፍጹም። ስለዚህ dispute ን adjudicate ሊያደርግ የሚችል፣ ሊዳኝ የሚችል ህግ ሊኖር ይገባል።
ራሱን የቻለ የሌሎች ሀገሮችን ተሞክሮ ብታይ እነ ፓኪስታን ሙህተሲብ የሚል የራሱ የሆነ እንደዚህ አይነት ጉዳዮችን የሚዳኝ፣ እነ ማሌዥያ ሙዓመላት bench ብለው ከ civil bench ኡ ባለፈ ሙዓመላት bench ኡ እስላማዊ ጉዳዮችን ብቻ specialize አድርጎ የሚሰራ bench ኦች አሏቸው። ኢንግላንድ ላይ የራሱ በተወሰነ መልኩ ለውጥ አለ። በተለይ መልኩ ይህንን ሊሰራ የሚችል ባንግላዴሽም የተለየ ችሎቶች ወይም ደግሞ የተለየ ፍርድ ቤቶችን ያቋቁማሉ።
ባንግላዴሽም አካባቢ አለ መሰለኝ።
ሌሎች ሀገራቶች ደግሞ አሉ ሸሪያ ፍርድ ቤትን empower ያደረጉ። አሁን ኢትዮጵያ ውስጥ ሸሪያ ፍርድ ቤት የ private ግላዊ ጉዳዮችና የቤተሰብ ጉዳይ ነው የሚያየው።
ኒካ ማሰር።
ያ ኒካ ማሰር ነው። ከዛ ባለፈ commercial ጉዳዮች እንዲያይ empower ቢደረግ። በእርግጥ እዚህ ጋር ከግምት ማስገባት ያለብን ነገር commercial ጉዳይ በጣም technical ነው፣ complex ነው። አሁን ያለው የሸሪያ ፍርድ ቤቶች ያ ስልጣን ብሰጣቸው መዋጣት ይችላሉ ወይ ብትል technical ና የእውቀት ችግር ሊኖርባቸው ይችላል። ግን በማሰልጠን በማስተማር እነሱን empower ማድረግ ይቻላል። አንዱ way out ነው። ምናልባት የ commercial ጉዳይ እስላማዊ ጉዳዮችን dispute ቢፈጠር ማን ይዳኘው ስትል ከሲቪል ፍርድ ቤት ይልቅ ሸሪያ ፍርድ ቤት ቢሰጠውና empower አድርጋ ስልጠና ሊሰራ ይችላል። ወይ ካልሆነ ደግሞ ሲቪል ፍርድ ቤቱ ራሱ በራሱ ሲቪል ፍርድ ቤቱ አለ አይደለ፣ ሙዓመላት bench ብለህ ወይ ደግሞ የእስላማዊ ጉዳዮችን የሚመለከት ጉዳይ ብለህ አንድ bench መመስረት ነው። ይሄ bench ላይ ደግሞ ኢትዮጵያ ሀገራ ውል ህጎችን በአጠቃላይ ህጎችን የሚያውቅና እስላማዊ ጉዳይ ሁለቱን የሚያውቅ መሆን አለበት። ያው ከዛ ልንወጣ አንችልም፣ ሙሉ በሙሉ አትወጣም። በሀገሪቱ ህግ ትዳኛለህ። Special nature ኡን በሚመለከት ግን እስላማዊ ጉዳዮችን በሚያውቅ አካል መዳኘት ይኖርባል። ለዚህ ደግሞ long term እና short term ብሎ እርምጃዎች መውሰድ ይኖርባቸዋል። እኔ short term ምናልባት ሸሪያ ፍርድ ቤቶችን empower ማድረግ፣ ሲቪል ፍርድ ቤቶች ላይ ደግሞ እስላማዊ እውቀትም ህግንም የኢትዮጵያን ህግ የሚያውቁ ሰዎችን ወደ ሲቪል ፍርድ ቤት አምጥቶ bench መመስረት ሊሆን ይችላል። በሂደት ግን curriculum ውስጥ በሰፊው መካተት አለበት ብዬ አስባለሁ።
ፉአድ፣ እንደውም አሁን ብዙ ነገር አነሳና እዚህ ጋር ተጨማሪ ማድረግልህ አሁን ይሄ ከወለድ ነፃ የባንክ አገልግሎት ስንል ብዙ ጊዜ አይተህ ከሆነ የሚነገረን ቁጠባ ላይ ነው። ያው ስያሜውን ያው እስላማዊ አድርጓትና ቆጥቡ። በዚህ ዘመን አንተ መቆጠብ ዋጋ አለው?
አዋጭ አይደለም፣ አዋጭ አይደለም። እንደምታየው ነው የ inflation መጠን። የዛሬ 2 ዓመት የሆነ ገንዘብ የነበረውን value ከ2 ዓመት በኋላ እንግዲህ time value ን ያጣና ምንም ልታደርግበት የማትችለው meaningless ገንዘብ ነው የሚሆነው፣ አይደል እንዴ? ስለዚህ ይህንን ልታደን የምትችለው invest ስታደርግበት ነው። በነገራችን ላይ ከእስልምና አንዱ just rent seeker መሆን፣ ገንዘብ ሰጥተህ ወለድ ከሚጣላበት አንዱ ነገር እኮ እሱ ነው። ገንዘብ አስቀምጠህ ዝም ብለህ አስቀምጠው ከዛ ወለድ ማግኘት ማለት የሆነ አከራይተህ ገንዘብ መቀበል ማለት ነው። ገንዘብን አከራይተህ። እስልምና ውስጥ ገንዘብ እንዲንቀሳቀስ ነው የሚፈለገው። Invest ማድረግ አለበት። በቃ ሰርቶ ማምጣት አለበት። ይሄ inflation የሚከላከል ነው። I think የ2008 crisis፣ 1930 crisis ምናምን፣ በተለይ ቅርቡ 2008 crisis፣ ዓለም አቀፍ crisis ብታይ liquidity ያቸውን ያላጡት inflation ኑን ተቋቁሞ የቆዩት Islamic ባንኪንጎች ናቸው። ይሄ ዓለም recognize ያደረገው ነው። ከዛም በኋላ ነው እነ ኢንግላንድ አሁን በጣም ለ Islamic banking ቦታ ያላት፣ Islamic banking ኢንዱስትሪ በጣም ያደገበት ሀገር ነው። ለምንድን ነው inflation ን ሊቋቋም ቻለ? ወለድ የ inflation ን ያህል አብሮ ሊሄድ አይችልም። ስለዚህ ገንዘብ invest ከተደረገበት አብሮ ነው የሚያድገው። ሰው ጊዜውን ገበያው የሚሰጠውን ትርፍ ይዞልህ ይመጣል ማለት ነው። ስለዚህ በአሁኑ ሰዓት ገንዘብን ማስቀመጥ እኔ ሞኝነት ነው፣ ጅልነትም ነው። ከዛም ባለፈ
እኛ ራስ ታውቃለህ፣ ብዙ ጊዜ ፕሮግራማችን ላይ እንግዲህ ተመልካቾቻችን እዚህ ጋር ማስረገጥ የምንፈልገው ምንድን ነው፣ ሰዎች የሚቆጥቡት ያው ወለድ ለማግኘት ነው፣ ምንም ጥርጥር የለውም። እኛ ግን ብንቆጠብ ምን ለማድረግ ነው? ምን ለማድረግ ነው? እንትን ምንድን ነው የዋጋ ንረቱ እንዲበላው ነው? አይደለም። ስለዚህ መሆን ያለበት እኛ ምንድን ነው አሁንም ነገም ከነገ ወዲያ የምንናገረው ምንድን ነው አቋማችን ኢንቨስትመንት ላይ በቃ ገንዘቡ መስራት መቻል አለበት። ሸሪያው የሚለው ገንዘብ መስራት አለበት ነው። ብዙ ጊዜ ደግሞ ሌላው ፉአድ የምጨምርልህ ሸሪያ አማካሪዎቻችን ራሳቸው ያው የመስጊድ ዳዕዋ በማድረግ ኪታብ በማስቀረት ከዛ ተነስተው ነው ቀጥታ ወደ ባንክ የገቡት እንጂ አብዛኞቹን እናውቃቸዋለን። እና ይሄ የፋይናንስ እውቀት ኖሯቸው አይደለም፣ የቢዝነስ ህጉ እውቀት ኖሯቸው አይደለም። ስለዚህ ያ ራሱ እንደ ክፍተት አይመጣም። ራሱ አሁን ባንኮቹ ለመቆጣጠር
በጣም ነው ክፍተት የሆነው።
እንደፈለጉ እንዲሆን የሚያደርጋቸው ሊሆን ይችላል።
በጣም ክፍተት ነው። በነገራችን ላይ የ banking issue በጣም technical ነው ብያለሁ። በጣም technical complexity ያለው ጉዳይ ነው። ሸሪያውን መሰረት ያንን ብቻ በማወቅ የምትፈታው አይደለም። Technicality ያስፈልጋል። Technical እውቀቶችም ያስፈልጋቸዋል። ስለዚህ ያንን መዝጋት የሚችል ስልጠና የሚሰጥም የሚያስተምርም ተቋም ያስፈልገናል ጎን ለጎን። ከዛ ባለፈ ያንን gap ይዘጋል ብዬ የማስበው አንዱ ዓለም አቀፍ ባንክ ስታንዳርድ የሚያወጡ ድርጅቶች አሉ። ዱባይ ላይ የተቀመጡ፣ ሌሎች ሀገሮች ላይ የተቀመጡ standard benchmark የሚያወጡ ድርጅቶች ወይ ደግሞ ተቋማት አሉ። ኢትዮጵያ ውስጥም በተወሰነ መልኩ ያሉበት አግባብ አለ ይመስለኛል። I think ግን በዋናነት እያንዳንዱ ባንክ ማን ነው benchmark ያደረገው? ዘምዘም ባንክ ስትል የታወቀበት የዚህ financial ተቋም benchmark አድርጎ የሚሰራ ድርጅት ነው ተብሎ መታወቅ አለበት። ሂጅራ በዚህ ነው የሚሰራው። እነዚያ benchmark ድርጅቶች ደግሞ ውስጥ ያለን prudential standard ን የሚዳኙ ናቸው። በዛ benchmark መሰረት ዱባይ ያለው Islamic banking የደረሰበትን level እንዲደርስ የሚጎትቱና የሚጠቅሙ ናቸው። አብረህ ያን benchmark ካደረገ እንደዚህ አይነት benchmark ማድረግ ያስፈልጋል። ከዛ ባለፈ ግን ዑለማዎቻችን፣ መሻይኮቻችን፣ አማካሪዎቻችንን empower ማድረግ፣ ማሰልጠን፣ train ማድረግ ያስፈልጋል። ቅድም እንዳልኩ long term ታስበውበት ደግሞ በህግ ትምህርት ቤት ሊሆን ይችላል፣ በሌሎች ተቋማት ሊሆን ይችላል፣ ትምህርት ክፍሎች ሊሆን ይችላል። Curriculum መሆን አለበት Islamic banking። ለምሳሌ accounting management ትምህርት ዘርፍ ላይ Islamic banking አንድ ወይ ደግሞ Islamic finance የሚል አንድ department ያስፈልጋል በዩኒቨርሲቲዎች ላይ። ምክንያቱም already parallel እየሰራ እኮ ነው፣ dual እኮ ነው። ድሮ አንድ conventional bank ነበር፣ ወደ dual banking መተናል already። በቃ ልክ ድሮ የመደበኛ ፍርድ ቤት ነበረ፣ ሸሪዓ ፍርድ ቤት እንደመጣው ማለት ነው። ከዛ በኋላ አንድ Islamic course ሸሪዓ ፍርድ ቤት ከመጣ በኋላ Islamic አንድ ኮርስ አለች፣ optional ነች። በህግ ትምህርት ቤቶች ላይ አንማራትም። አብዛኛው ሰው ሙስሊም ስለማይሆንም በምርጫ የምትማረው elective course ነች። ማንም አይማራትም። ግን ያው family case፣ personal case እና ያዘች ነች። ግን mandatory የሆነ course Islamic banking ን የሚመለከት በህግ ትምህርት ቤቶች መሰጠት አለበት። As a curriculum በሌሎች የትምህርት ዘርፎችም መድረግ አለበት። አሁን ያሉ አማካሪዎቻችንም ደግሞ train ማድረግ አለብን። ከዛም ነው Islamic banking ኡ አብሮ ሊያድግ የሚችለው። Bench ማድረግ አለብን። ህጎች ክፍተቶችን መለየት ይኖርብናል። ህጉ already የእኛን ከተመሰረተ ባለፈው ጠቅላይ ሚኒስትሩ ሲናገር የሰማው እንደሆነ መልስ ሲሰጥ አህመዲን ጀበል ያነሳቸው ጥያቄዎች አሉ። እኔ በጣም interesting ያደረጉት እኔ area ው ላይ ጥናት ስለሰራሁበት አሁንም ጥናት እየሰራሁበት ስለሆነ እኔ በጣም interesting area ነው እና በጣም ወሳኝ ጉዳዮች ተነስተዋል እና ለእኛ ብለን ለአንተ ብለን አይደለም ባንክን የፈቀድንበት ለእኛ ብለን ነው የፈቀድነው ሲል ነበር ጠቅላይ ሚኒስትሩ። እኔ underline የማደርግበት ነው። ሁል ጊዜ መንግስት ሙስሊሞችን ለመጥቀም እያፈጠረው ተብሎ መታሰብ የለበትም ለእኔ። ምክንያቱም ሙስሊሞች ገንዘባቸውን የሚቆጥቡበት ገንዘባቸውን የሚያስቀምጡበት ባንክ ካላገኙ የት ነው ሊያስቀምጡ የሚችሉት? ቤታቸው ወይ ሌላ ቦታ ነው። Financial terrorism የሚባል ነገር አለ። በቃ ገንዘብን በሀገሪቷ financial system ውስጥ እንደሄድ ካለማድረግና informal ሆነ መንገድ ገንዘብን መጠቀም፣ ምክንያቱም አማራጭ የለህማ። ይህ financial terrorism ሀገሪቷን ነው የሚጎዳው፣ የሀገሪቷን ኢንቨስትመንትና እድገት ነው የሚጎዳው። ስለዚህ መንግስት ከዚህ መጠቀም አለበት። ሁለተኛው ኢንቨስትመንት መሳብ አለበት። እያንዳንዱ ዓለም እኮ የራሱን interest አለው አይደል እንዴ? ኢንቨስትመንት ማለት political interest አለው። Westerns ኢትዮጵያ ውስጥ በ political interest አላቸው፣ investment interest አላቸው። እነሱን attract ማድረግ የሚችልበትን ህግ ስታወጣ ነው እኛ ጋር invest የሚያደርጉት። አረቦችም በዛው ልክ አረቦችም አንድ አረብ አንድ ሙስሊም ትልቅ transnational corporation ኢትዮጵያ invest ላድርግ ብሎ ሲያስብ የመጀመሪያው መስፈርቱ እስላማዊ ባንክ አለ ወይ ነው። ገንዘቤን transact የማደርግበት የማመላለስበት እስላማዊ ባንክ አለ ወይስ የለም ብሎ ነው check የሚያደርገው። ስለዚህ አንድ ኢንቨስትመንትን follow የምናደርግበት invest flow ዋችን እንዲጨምር የምናደርግበት መንገድ ነው።
ከአፍታ ረፍት ተመልሰን እንመጣለን። ተመልካቾቻችን ከአፍታ ረፍት ደግመን እንመለሳለን። በያላችሁበት መልካም ቆይታ። ተመልካቾቻችን ከአፍታ ረፍት ተመልሰን መተናል። በያላችሁበት አሁንም ከኛ ጋር መልካም ቆይታ አድርጎ እንግዲህ ስለ ባንኮቹ እያነሳን ነበረ። በተለይ የንግድ ህጉ ላይ በተለይ ከወለድ ነፃ ባንኮቹን የሚዳኙበትን መንገድ በጣም አናሳ ነው፣ ጠባብ ነው ማለት ይቻላል። ብዙ ጊዜ አሁን እንዳልከው ግጭቶች ቢነሱ የት ሄደህ ነው የምትዳኘው? ያው ሸሪዓዊ ህግ የለም። ዞሮ ዞሮ ወደ ንግድ ህጉ ነው የምትመጣውና እኔ አሁን ሌላ ምንድን ነው የሚያሰጋኝ መሰለህ፣ ይሄ ባንኮቹ አካባቢ ላይ ሸሪዓ አማካሪዎቹ ያው ብዙ እውቀት እንደሌላቸው ያው ባለፈው አውርተናል እና ያ ባንክ ለምሳሌ ያን ገንዘብ ከወለድ ጋር የተነካኩ ስራዎች ጋር ገንዘብህን ቢወስደው በምን ታውቃለህ? ምን assurance አለ? ሸሪዓ አማካሪዎቻችን እውቀቱ ስለሌላቸው ነው። ሌላ ደግሞ ምንድነው አንዳንድ ሰዎች የሚያነሱልኝ even marketing strategy ያቸውን አይተው ከሆነ ከሸሪዓ ውጭ ነው። እነሱ የፈለጉት ቦታ ላይ ወስደው እኮ ያንን ከወለድ ነፃ product ሊያስተዋውቁ ይችላሉ። ግን ሸሪዓ አማካሪዎቹ no ማለት አለባቸው አይደል? መከልከል ነበረባቸው። አሁን ከእነሱ እውቅና ውጭ ነው አይደለም? ለምሳሌ አሁን የሆነ ቦታ ላይ ወስደው ያንን የሸሪዓ product ቢያስተዋውቁ የሚከለክላቸው ያለ አይመስለኝም። እና እሱ ላይ ምን ሀሳብ አለ?
በጣም ጥሩ። እንዳልኩ ህጉ በተመሳሳይ ሁለቱንም በተመሳሳይ ነው የሚገዛው። አሁን እስካሁን ያለው እስላማዊ banking special nature ኡን ወይ ደግሞ የእሱን ልዩ ባህሪ በሚመስል መልኩ የወጣ ህግ የለም። ጠቅላላ ባወጡ ህጎች ነው እየተዳኘ ያለው ማለት ነው። ከዛ አንጻር አሁን የጠየቀኝ ጥያቄ ወለድ ይስራ አይስራ technically ያውቃሉ ወይስ አያውቁም በሚለው ነገር ላይ እስላማዊ ባንክ ቢል branch office አላቸው አይደል? አብዛኞቹ window አገልግሎት ይሰጣሉ። አሁን full fledged ም እየሰሩበት ያለው አግባብ አለ። ዞሮ ዞሮ ግን እስላማዊነቱ እስከ ምንድን ነው የሚታየው? ማለት ለአንተ ወለድ አለማምጣቱ ብቻ ላይ ነው የሚታየው ወይስ እንዴት ነው? ብዙ ነገር ነው invest እስከሚያደርግበት፣ የሚያስተዋውቅበት መንገድ በብዙ ነገር ነው የሚታየው። ለምሳሌ አንተ depositor ነህ፣ ብዙ ገንዘብ አለ እና የሆነ ባንክ ላይ deposit ስታደርግ ለአንተ ወለድ ይዞ ላይመጣ ይችላል። እስላማዊ ባንክ በሚለው account ነው ያስገባው። ግን ወለድ ካላገኘ ምን ማግኘት አለብህ? ትርፍ ማግኘት አለብህ። ቅድም እንዳልከው deposit ማድረግ ምንም ጥቅም የለውም። ወለዱ እኮ መስራቱ አይቀርም። Already በወለድ ለሚከፍል ባለሀብት እኮ ብሩ መልሶ በሌላ በኩል loan አድርጎታል ባንኩ።
በምን ታውቃለህ? ማበደሩ ራሱ።
Yeah, አንተ ባንኩ እኮ የሚሰራው ከአንዱ depositor ይቀበላል፣ ሌላ loan ነው የሚሰጠው። ስለዚህ loan ኡ ወይ ደግሞ ተበዳሪው ሰውዬ በወለድ ነው የሚመልሰው። ሰው ያችን ወለድ ተጠቃሚ ማን ነው? ባንኩ። አንተ ጋር ወለዱ አትመጣም። አንተ ምን አጣ? ወለዱም አልወሰድክ፣ ትርፍም አላገኘ። ታዲያ ምንድን ነው ጥቅምህ እዛ ላይ deposit ማድረግህ? ይሄንን ነገር መቆጣጠር ያስፈልጋል። ከዛ ባለፈ ገንዘብህ ምን ላይ መዋል እንዳለበት እኮ እንደ ሙስሊም check ማድረግ አለብህ። ባንኮቹ በተለያየ መልኩ invest ሊያደርጉት ይችላሉ። ለመጠጥ ሊሆን ይችላል። በተለያዩ alcoholic ሊሆኑ ጉዳዮች ሊሆን ይችላል። ሀራም ላይ invest ሊያደርጉት ይችላሉ፣ አይታወቅም። So ተበዳሪው አካል ምሳሌ ያንተን deposit ስታደርግ ገንዘብ ወስዶ የሚወስደው አካል ቢራ ፋብሪካ ከፍቶበት ወይ ደግሞ ሀራም ኢንዱስትሪ ውስጥ የሚገባ አካል ሊሆን ይችላል። ለዛ ሰው አንተ ብድር ማመቻቸት ነው deposit ስታደርግ ማለት ነው። ብርህ የት እንደዋለ እኮ እርግጠኛ አይደለህም። ስለዚህ ከዛ አንጻር እስላማዊ ባንኪንጎች ላይ full fledged በሆኑት አካል deposit ማድረግ ያስፈልጋል። ያዛ ላይ deposit ታደርግ አንደኛ ወለድ አላገኘህም፣ ከወለድ የተሻለ ግን ጥቅም ሊሰጥ የሚችል ትርፍ ተጋሪ ትሆናለህ ከባንኮቹ ጋር አብሮ በመስራት ማለት ነው። ከዛ ባለፈ ገንዘብህ ሀራም ላይ ላለመዋሉ እርግጠኛ ትሆናለህ። ምክንያቱም እስላማዊ ባንኮች ሲቋቋሙ ሀላል ኢንቨስትመንት ላይ እንዲሳተፉ ማድረግ ነው። ግን ይህንን ማመቻቸት ያለበት፣ ኢንቨስትመንት ውስጥ እንዲገቡ ማስቻል ያለበት ህጉ ነው። ህጉ የጋራ ህግ ነው ብያለሁ ቅድም። አንዳንድ ልዩ ባህሪ ነው የሚመስል አዋጆች ወይ ደግሞ መመሪያዎች ሊወጡ ይገባል ነው። ቅድም ያልኩት የኢንቨስትመንት limitation አይነት መመሪያዎች መሻሻል አለባቸው። ኢንቨስትመንት ውስጥ ልንገባ የምንችልበት፣ ባንኮች invest ሊያደርጉ የሚችሉበት ሁኔታ ማመቻቸት አለበት። Invest ካላደረጉ እንግዲህ already ብሩ deposit ሆነ ማለት ነው አይደል? ዝም ብሎ ቁጭ ካለ ትርፍም አታገኝ፣ ባንኩም አልተጠቀመ። ስለዚህ ሀላል የሆኑ ኢንቨስትመንቶች ላይ እንዲገባ ማስቻል የሚችሉ መመሪያዎች መውጣት አለባቸው። ያ limitation ለሌሎች ባንኮች ይሰራል፣ ግዴታ ነው። Non banking activity ላይ በዛ ልክ መሳተፍ የለባቸው። Already financial ተቋም ናቸው። በ interest ትርፍ እያገኙ ነው። እስላማዊ banking ግን ያን መገደብ አትችልም። ካልሆነ እስላማዊ ባንክን very nature ደግሞ very nature አስፈላጊነቱን challenge የሚያደርግ ውሳኔ ነው ይሄ። ለመኖሩ ለ existence ኡ መሰረት የሆነ ኢንቨስትመንት ነው። ኢንቨስትመንት ከሌለ እስላማዊ banking የለም። የማይነጣጠሉ ናቸው ሁለቱ። ስለዚህ ኢንቨስትመንት የሚፈቅድ መሆን አለበት። ከዛ ባለፈ ሌሎች መመሪያዎች በጣም መሻሻል አለባቸው። Double taxation ያለው Islamic banking። አሁን ለምሳሌ እጃራ ኢትዮጵያ ውስጥ practice ሲደረግ ብትል እጃራ ወይ ደግሞ leasing የምንለው ጉዳይ ነው። እጃራ እንግዲህ አንድ ግለሰብ ወይ ደግሞ አንድ ነጋዴ ከባንኩ ጋር ተዋውሎ ማሽን እንዲመጣለት ሊጠይቅ ይችላል በኢጃራ መሰረት። እንግዲህ ባንኩ specification ለይቶ ጨረታ አውጥቶ ምን አውጥቶ ማሽኑን ከሌላ አካል ሲገዛ የራሱ taxation አለው። ገብቷል። ከዛ በኋላ ከዛ ገዝቶ መልሶ ደግሞ ለራሱ client ሲሰጥ cost plus markup አድርጎ ነው ሊሰጥ የሚችለው። ሙራባህ ሙዳረባ ወይ ኢጃራ ሊሆን ይችላል። ያንም ሲያደርግ የራሱ ሆነ taxation አለ። በአንድ transaction ወይ ደግሞ በአንድ issue ሁለት taxation ይኖራል። Stamp duty tax ትከፍላለህ ማለት ነው። ይሄ እስላማዊ ባንኮችን እድገት በተወሰነ መልኩ profit ኣቸውን የሚበላና ወደኋላ የሚመልስ ነው። እንዲህ አይነት ነገሮችን ከባንኩ special nature ልዩ ባህሪ ጋር አብሮ ሊሄዱ የሚችሉ መመሪያዎችን በማውጣት መንግስት ማገዝ አለበት። ሙስሊሙም ያው እንግዲህ የኢትዮጵያ substantial number of people ያው ሙስሊም ነው። ያን ማህበረሰብ ማስጠቀም ማለት ያው ሀገርን መጥቀም ነው። ከዛ ባለፈ እንደ ሀገር ኢትዮጵያ ከእስላማዊ banking መጠቀም ያለባትን ነገር መጠቀም ይኖርባታል።
ሌላው ደግሞ ምናልባት ሰልፈዋል የምናየው ባንኮቹ አካባቢ ላይ ብዙ ጊዜ አንተ አስተውለህ ሊሆን ይችላል፣ ቁጠባን ነው ብዙ ጊዜ ሲያበረታቱ የምታየው። አንዳንድ ምሁራን ደግሞ ስጋት አላቸው። ይህ ባንክ ቁጠባ የሚያበረታታው በሌላ መንገድ ገንዘቡን ሊያበድር ይሆን? ማን ያውቃል? ሸሪያ አማካሪዎቻችን የዛ እውቀት የላቸውም። እነሱ ይሰበሰባሉ፣ ፈርሞ መውጣት ብቻ ነው። እንደዛ የሚል ስጋት ያላቸው ሰዎች አሉ።
እውነት ነው።
እውነት ትክክለኛ ከወለድ ነፃ የባንክ አገልግሎት ወይም ደግሞ እስላማዊ ካልን በቃ ያ ገንዘብ ባንክ ላይ መቀመጥ የለበትም።
Of course.
የት ነው? ኢንቨስትመንት ላይ ማየት መቻል አለብን።
እውነት ነው።
ኢትዮጵያ ውስጥ ደግሞ በርካታ ችግሮች አሉ። በርካታ ስራ አጥ አለ። በርካታ ድሃ ባለበት ሀገር ላይ እንዴት ነው አንተ ባንክ ገንዘብ የምታስቀምጠው?
እንዴት ነው የምታስቀምጠው?
ወለድ ጠባቂ ከሆንክ አዎ ይቻላል የሚሉት እነሱ። ወለድ ጠባቂ ነው ያስቀምጥ፣ በዛ percent ኡ ወለዱን እየበላ ይኖራል።
ቢያንስ time value ን inflate ያደረገብህን ነገር ይዞልህ ይመጣል።
Time value ይዞልህ ይመጣል። አንተ ሙስሊም ነህ፣ የምታስቀምጥበት ምክንያት ምንድን ነው? ይሄ ነገር ብዙ ጊዜ ፊት ለፊት ላይ ያሉ ሰዎች ራሱ ይህችን ነገር ስላልገባቸው ነው። ቢገባቸው ቁጠባን አያበረታቱም። ፊት ለፊት ራሱ የሚወጡ ሰዎች ብዙ አይተው ከሆነ ባንኮቹ የሼኮቹን ኡስታዞች ከፊት አድርገው ነው promotion የሚሰሩት እንጂ እነዛ ሰዎች ራሳቸው እውቀቱ ስለሌላቸው ይመስለኛል። እና እዚህ ላይ ምንድን ነው አስረግጠህ
በሶስት side እናየዋለን። እኔ I think በሶስት side እናየዋለን ማለት depositor side የሚባለው አለ፣ አንድ ገንዘቡን የሚያስቀምጡ አካል። ሁለተኛው ባንኩ ነው። አንደኛው ሁለተኛ intermediary ያለው ባንኩ ነው። ከዛ borrower side ተበዳሪው side አለ። አሁን ማነው ተጠቃሚ ብለህ ማሰብ ያስፈልጋል። አሁን ባንኮች ቢዝነስ የሚሰሩት ከሁለቱም side ነው። Borrower side እና ከ depositor side ሊሆን ይችላል። ገንዘብ ከሚያበድሩትም አካል ቢዝነስ ይሰራሉ። ገንዘብ ከሚቀበሉትም አካል ቢዝነስ ሊሰሩ ይችላሉ። ያው በወለድ አይደለም፣ በኢንቨስትመንት ነው እንግዲህ ገንዘብ የሚገኘው። አሁን ግን ቁጠባን የሚያበረታቱት ማን ነው የሚጎዳው? Depositor ኡ ነው፣ ገንዘብ አስቀማጩ ነው። ምናልባት ተበዳሪው ቢዝነስ ሀሳብ ይዞላቸው መጥቶ ሊሆን ይችላል። በሙዳረባም በሙሸረካም በየትኛውም መንገድ ይዞ መጥቶላቸው አብሮ ሊሰሩበት ሊሆን ይችላል። ሙዳረባ ታውቃለህ? ሙዳረባ ማለት skill ያለው ሰው፣ ልዩ በሆነ ስራ ላይ የተካነ እውቀት ያለው ሰው፣ እዛ ላይ professional ነኝ፣ በዚህ ዘርፍ ላይ እኔ ነኝ የተካንኩበት ያለ አካል proposal ነው የሚያስገባው፣ project proposal። እነሱ ፋይናንስ ያደርጉታል። ከዛ ይሰራል። Borrower side ላይ ሊኖር ይችላል። ሰውዬ ገንዘብ ተበድሮ ወይ ደግሞ እኩል ለመስራት፣ መበደርም ላትለው ትችላለህ። እኩል ለመስራት ሊሆን ይችላል። ገንዘቡ በዛ በኩል የሚወጣበት side ነው ይኸኛው side። እዛ ጋር ያለው ሰው ተጠቅሞበት ሊሆን ይችላል። ግን በጣም የሚያሳስበኝ ኢንቨስትመንትን promote ስታደርግ፣ encourage ስታደርግ፣ ምንድን ነው ቁጠባን promote ስታደርግ depositor side ኡ በጣም ተጎጂ ነው። ባለማወቃችን ነው። Deposit ማድረግ እኮ አንደኛ ገንዘብ ማስቀመጥም በራሱ እስላማዊ እንደ እስላም encourage አይደረግም።
ገንዘብ ማክሰር ነው አለ አንድ ባለሙያ አቅርቤው፣ ገንዘብ ማክሰር ነው።
ሁለተኛ ደግሞ ምንድን ነው አንተ ከሀገሪቷ ነባራዊ ሁኔታ አብሮ መሄድ አለብህ እኮ። አንተ ፋይናንስ ገንዘብ ለምንድን ነው የሚከስረው? ገንዘብ እኮ ወለድ የተፈጠረው time value ን ለመክፈል ነው አይደል? ታዲያ የአንተ ገንዘብ deposit አድርገህ ወለድን ሀራም ብለህ ትተህ ከዛ በኋላ ደግሞ በኢንቨስትመንት እኮ ከባንኮች ሰርተህ ትርፍ የማትጋራ ከሆነ ብርህ መቀመጡ ምንድን ነው ዋጋው? በጣም ብዙ አይነት ጉዳት ነው። አንተ ወደኋላ የምትሄድበት ነው። የዛሬ ዓመት ያስቀመጥከው ገንዘብ ከዓመት በኋላ ብታወጣው ተመሳሳይ ነገሮችን purchase ማድረግ አትችልም። በተመሳሳይ ኢንቨስትመንት ዘርፍ invest ማድረግ አትችልበትም። ስለዚህ ብዙ አይነት ኪሳራ ያለበት ነው። ለምን እንደሆነ አላውቅም። እስላማዊ banking በዋናነት የሚታወቀው በኢንቨስትመንት ነው። ኢንቨስትመንት ነው እንጂ አብረን እንስራ ተብሎ promote መደረግ ያለበት እንጂ ቁጠባን አይደለም። በእርግጥ የሚጠበቃቸው ኃላፊነት አለ። Just financial አገልግሎት እኔ ለምሳሌ መንግስት ሰራተኛ ነኝ። ገንዘብ አለ ጊዜው አስቀምጬ ላወጣ እችላለሁ። Upon demand አስቀምጬ ዛሬ ላወጣው እችላለሁ ያለወለድ። ይሄ ብዙ ጊዜ የሚቆይ አይደለም። Daily consumption ወይ ለተለያዩ መልኩ ገንዘብ ልታንቀሳቀስ ትችላለህ። ግን idle cash ያላቸው፣ ገንዘብ ያላቸው ሰዎች ባንክ ለምንድን ነው የሚያስቀምጡት? እኔ በሁለት መልኩ ቢጠቀሙት የተሻለ ነው። አንደኛ ከባንኮች ጋር አብሮ ቢሰሩበት፣ እኩል ኢንቨስትመንት ውስጥ ቢገቡበት፣ በሌላ በኩል ደግሞ ድርጅቶችም ባንክም ሊሆን ይችላሉ፣ በሌሎች ድርጅቶች አክሲዮን ቢገዙበት። ማለት idle cash ያላቸው ሰዎች አሉ፣ ባንክ deposit የሚያደርጉ፣ ቁጭ ብሎ ለአመት ለ2 ዓመት የሚቀመጥ ገንዘብ ያላቸው ሰዎች፣ ከ entrepreneurs ጋር ተገናኝቶ የስራ ፈጠራ ያልተፈጠረበት ሊሆን ይችላል። ስለዚህ በብዙ መንገድ ቢጠቀሙት፣ አንደኛ ከባንኮቹ ጋር አብሮ ሸሪክ ሆኖ ቢሰሩበት አዋጭ ነው። ሁለተኛ ደግሞ አክሲዮን ቢገዙበት አዋጭ ነው። ትርፋማ በሆነ ድርጅት ወይ ደግሞ እያደገ ባለ ድርጅት ወይ ደግሞ ጥሩ ሀሳብ ጥሩ ቢዝነስ ይዞ ከመጣ ድርጅት ጋር አብሮ ቢሰሩበት። ካልሆነ ግን deposit ም ከሚያደርጉት አክሲዮንም ዝም ብሎ መግዛት ካልፈለጉ የማይገዙ ከሆነ entrepreneur ኦችን የስራ እድል ፈጣሪዎችን ጋር ተመካክረው ለራሳቸው ሌላ ቢዝነስ ፈጥሮ ቢሰሩበት ይሻላል እንጂ deposit ማድረጉ በብዙ angle እንደ ሀገርም እንደ ግለሰብም ክሳራው ነው የሚታየው።
ይሄ ፋይናንስ ባለሙያ አሜሪካዊ ሮበርት ኪዮሳኪ ታስታውስ እንደው ብዙ ጊዜ የሚጽፋቸው ጽሁፎች saving ን በጣም ቁጠባን የሚቃወም ነገር ነው የሚጽፈው። ኢንቨስትመንት ኢንቨስትመንት ነው ብዙ ጊዜ የሚጽፈው እሱ።
እውነት ነው።
ምክንያቱም የዓለም ራሱ ነባራዊ ሁኔታ ኢንቨስትመንትን ነው ያበረታታው እንጂ saving ላይ እኛ ደግሞ አሁን ዛሬ በተለይ አሁን ምሳሌ አንተ አሁን እስላማዊ ስም ስጠው፣ የፈለግከው ስጠው፣ በዛ ስም አድርገህ saving አድርጉ ማለት እኔ ብዙም አይታየኝም። ባንኮቹም ይሄ ነገር ሊያስቡበት ይገባል። ምክንያቱም ምንድን ነው እኛ እዚህ ጋር እኛ መልዕክት ስናስተላልፍ ምንድን ነው ማህበረሰብ ለመጥቀም ነው። ባንኮቹ ተቋቁመው ማህበረሰቡን ካልቀየሩ፣ ድህነትን ካላጠፉ ብዛታቸው ለእኛ ምንም የሚጠቅመን ነገር የለም። አይደለም። ሰው ጥያቄ ያነሳል እኮ። ድሮ conventional ላይ ነበርን፣ ከወለዱ ጋር ተነካክተን ነበር። አሁን ደግሞ ከወለድ ነፃ መጣ፣ ግን ምን አገኘን የሚል ጥያቄ እያነሳ ነው። እኔ አውቃለሁ በየቦታ ላይ። እና ግን አሁንም ያም እኮ ቆጥብ ነው የሚልህ እኮ። ይህም ቆጥብ ምንድን ነው ልዩነቱ?
ልዩነት የለውም።
የለውም። ብዙ ጊዜ ይሄ ጥያቄ ይነሳል።
ልዩነት የለውም።
ግን እኔ በጣም እኔ ማዝነው ታውቃለህ፣ ብዙ ጊዜ ፊት ለፊት አሁን ምሁራን ተብለው የሚቀርቡት ሰዎች አንዳንዶቹ አሉ። ያው አንዳንዴ ለህሊና ካላደርክ አስቸጋሪ ነው የሚሆነው። Promote ሲያደርጉ ታውቃለህ፣ መድረክ ላይ በቃ bro ያውቀዋል፣ he knows፣ ያውቀዋል እኮ እሱ ቁጠባ ለማህበረሰቡ እንደማይጠቅም ያውቀዋል።
ሌላ ደግሞ ምንድነው አንዳንድ ሰዎች የሚሉ ምንድነው even ራሱ ባንክ ላይ ራሱ የሚሰሩ ሰዎች መጀመሪያ conventional የሆነ ሙያ ነው ይዘው የመጡት። አሁን እኮ ከ Islamic accounting እኮ የለም፣ Islamic finance ኮሌጅ የለም። ለዛም ይሆናል እኮ እነሱ ያ የተማሩት ትምህርት ጫና ፈጥሮባቸው ሊሆን ይችላል። ዝም ብሎ saving ያን saving ነው ብለው promote ሊያደርጉ ይችላል። ስለዚህ እዛ ላይ በጣም ሸሪዓ አማካሪዎቻችን በተለይ ወደፊት እናነሳዋለን በተለያየ ፕሮግራም ላይ በጣም መማር መቻል አለባቸው ሸሪዓ አማካሪዎቻችን በዚህ ዙሪያ ላይ። ምክንያቱም ስለ ፋይናንስ ህጉ ስለ ንግድ ህጉ ካላወቁ እኛ እነሱን አምነን ነው አሁን ገንዘብ እያስገባን ያለ እያወጣን ያለ፣ ግን ለሚፈጠረው ችግር በመጀመሪያ ጥያቄ የሚሆኑት እነሱ ናቸው አይደል? እኛ ምንም የምናውቀው ነገር ስለሌለ ስላለው ችግር።
ሀቅ ነው።
ስለዚህ እዛ ላይ በጣም መሰራት እንዳለበት ነው እኛ የምናምነው። ሌላ ተጨማሪ የምታደርገው ሀሳብ ካለ በዚህ በባንክ ኢንሹራንስ ላይ?
መሰራት አለበት ከሚለው አንጻር ነው እኔ እዚህ ጋር ተጨማሪ የማደርገው። አሁን በጣም መስራት ያለብን ጊዜ ነው። ለምንድን ነው የምልህ? አንደኛ ቅድም ያልከውን conception ን ማሻሻል፣ እኛ saving ን ሳይሆን በዋናነት ኢንቨስትመንትን ማበረታታት የሚችልበት ሀሳብ ላይ በደንብ መስራት አለበት። ከዛ ባለፈ እኔ በጣም ትኩረት ተደርጎ መስራት አለበት የማስበው financial code ኡ አልወጣም። ገና ለመርቀቅ እየታሰበ ያለበት ወይ ደግሞ በሂደት ያለበት ግባብ ነው ያለው። Financial code ኡ እንግዲህ banking እና ኢንሹራንስ ጉዳይ ነው የሚሆነው። አሁን banking ኢንዱስትሪያችን እንግዲህ ትንሽ ከፍ ከፍ ወይ ደግሞ እየመጣ ነው። ኢንሹራንስ ኢንዱስትሪያችን እየጀመረ ነው፣ መጀመር አለበት። ተካፉል የሚባለው ነገር ማለት ተካፉል ታውቃለህ፣ ኢንሹራንስ ኢንዱስትሪ አብሮ ማደግ አለበት። እኛ በዛኛው ኢንሹራንስ ወለድ ያለው ነው፣ አብሮ ከእስልምና principle ኦች ጋር አብሮ ሊሄድ የሚችል አይደለም። ስለዚህ ተካፉልንም Islamic banking ንም የሚመለከቱ በመርህ ደረጃ መቼም ኮዱ ዝርዝር ነገሮችን አያመጣም። ቅድም እንዳልኩ banking ጉዳዮች በኮዱ ላይ ቢቀመጡም ዝርዝር ነገሮች National Bank በሚያወጣቸው መመሪያዎች ናቸው የሚወሰኑት። As a principle ግን መቀመጥ ያለባቸው ነገሮች በአጠቃላይ ኮዱ ላይ እንዲቀመጡ፣ እስላማዊ banking consider እንዲደረግ፣ እስላማዊ ኢንሹራንስ concern እንዲደረግ አሁን በጣም መስራት ይኖርብናል። ከሚመለከተው አካል ጥናት በማድረግ፣ ወርክሾፕ በማዘጋጀት፣ በተለያዩ መድረኮች በማውራት financial code ኡ ያን ሀሳብ ይዞ እንዲመጣ ማድረግ አለብን። በሌላ በኩል በጣም emerging issue ዎች አሉ። አብረህ fit ካላደረግህ ትወድቃለህ። ጊዜውን መምሰል አለብህ። አብሮ capital market authority እየተቋቋመ ነው። Capital market stock market ኢትዮጵያ የተጀመረ ነው። እስላማዊ banking ኦች በዛ ልክ ዝግጁ መሆን አለባቸው። እስላማዊ ድርጅቶችን በዛ ልክ ዝግጁ መሆን አለባቸው። አክሲዮን ሽጠው capital market ኡ ላይ involve አድርጎ fit አድርጎ ካልወጡ እንግዲህ የሚወድቁበት አጋጣሚ ነው የሚሆነውና መዋጥ አለ።
መዋጥም አለ እኮ። አሁን በተለይ capital market ኡ ማርክ ሲቀጥል ደግሞ አሁን የውጭ ባንኮች ይገባሉ እየተባለ ነው።
Yeah. አዎ yeah.
ምሳሌ የውጭ ባንኮች ከወለድ ነፃ የባንክ አገልግሎት ይዘው ከገቡ በእርግጠኝነት እኛ የተሻለውን ሄደን የምንጠቀመው እኛ ማንም ማንም ብቻ እስላማዊ መርህን ይዞ የመጣ ባንክን እንገለገላለን።
አለቀ አለቀ።
ኢትዮጵያ ይሆንም አልሆነም አይደል? እዛ ላይ ብዙ ጊዜ ዝግጁነቱን አላይም። እንደገና ደግሞ አሁን ራሱ ባንኮቹ ከወለድ ነፃ ባንኩ ለውድድር እኮ ዝግጁ አይደለም። አሁን የሚወዳደሩ ይመስላል።
አዎ
በጣም አንዳንዴ ይገርመኛል። ለመወዳደር መጀመሪያ መቼ ኢንዱስትሪው አደገና አንዳንዴ ደግሞ ምን አይነት ስያሜ ይሰጣል ደግሞ የሆነ group ኦች ይነሳ ነው ያኛው የሰለመ ባንክ ነው ያኛው ያልሰለመ።
መቻደገ
ይሄም ራሱ አንድ ኢንዱስትሪ እንዳያድግ ራሱ misconception ነው፣ ተጻራሪ የሆነ ሀሳብ ነው። ገና አሁን ባንኮቹ አንዱ ከአንዱ ልምድ እየወሰደ በጋራ የሚያድግበት ነው። እውነት ለመናገር ለምሳሌ አንዳንዶች ባንኮች ይሄን አገልግሎት ከጀመሩ 10 ዓመት የሆናቸው አሉ፣ 6 ዓመት የሆናቸው አሉ። አንዳንዱ ደግሞ ገና 2 ዓመት ይሆን በጣም ርቀት አላቸው። ግን በጋራ ሆነው ግን ኢንዱስትሪውን even ይገርምሃል፣ አንዳንድ ፎረም ራሱ እንደዚህ ሲዘጋጅ የሚመጡት በጣም ያሳዝናል። አንድ ሁለት ሶስት ባንኮች የሚመጡት ሌሎቹ ignore ይንቁታል። በቃ ፎረሙን ማለት ነው። የጋራ ጉዳይ ነው። እንግዲህ ከወለድ ነፃ ባንክና ኢንሹራንስ ፎረም ብለህ አዘጋጅተህ የሚካፈለው ሰው በጣም ያሳዝናል።
የጋራ ጉዳይ መሆን
ይሄ ምንድነው ራሱ ለኢንዱስትሪው ራሱ አንድ ራሱን የቻለ ውድቀት ነው። በነገራችን ላይ እኛ National Bank ን የምናስገድደው እኛ ንቁ ስንሆን ነው፣ እኛ ስናቅ ነው።
እውነት ነው፣ እውነት ነው።
እኛ ካልነቃ እኛ ካላሳወቅን እኮ እሱ በድሮ ኮድ ይዞ ያስገድድሃል።
ምን አገባው ያስገድዳል። እውነት ነው፣ እውነት ነው።
ባለመብት ነው አይደል? እና ብዙ ጊዜ እኔ አሁን National Bank አንዳንድ ሰዎች ይወቅሳሉ። National Bank እንደዚህ ያለ መቼ እኛ አወቅነው መጀመሪያ። አሁን እዛ ሸሪያ አማካሪ ይቋቋም ብለን እናወራለን አይደል? National Bank ላይ National Bank ራሱ ሸሪያ አማካሪ የሚለውን concept በምን ያውቀዋል?
ያ
አያውቀውም።
አያውቀውም።
እኔ ከወለድ ነፃ ራሱ የማያውቁ ሰዎች አሉ ታውቃለህ። ባንክ ላይ ሆኖ National Bank ላይ ከወለድ ነፃ ራሱ service ኡን ዝም ብሎ የሚነገራቸውን ነው እንጂ detail ጠቀሜታው ምንድን ነው፣ ዓለም ላይ ምን ነገር አምጥቷል የሚለው ነገር አያውቁትም። ካላስረዳሃቸው እነሱ ተጻራሪ ሊሆኑ ይችላሉ። እኔ ይገርማል፣ አንድ ሰው አለ እንደውም እንትን ነው non Muslim ነው፣ ከወለድ ነፃ ባንክ ተካፍሉ የሚለውን ያስፈቀደው እሱ ነው። ወደፊት እንግዲህ ቆይ እንግዳ ያርጋ ያመጣዋለሁ እና አዎ እና እሱ እንዴ አንተ ምን ታደርግ መጣ ነው ያሉት።
የኢንሹራንሱ
አንተ ክርስቲያን ነህ ምን ልታደርግ መጣ? ይሄ እኮ ሙስሊሞች ጉዳይ ነው ሲሉት፣ አይ ከወለድ ነፃ አገልግሎት ማለት ለሁሉም ሰው ነው፣ ሃይማኖት አይጠይቅም፣ ዘር ሃይማኖት አይልም። እኛም ደግሞ አሁን promote የምናደርግበት መንገድ ራሱ በጣም የተሳሳተ ነው። አይተህ ብዙ ማስታወቂያ አይተሃል። ሂጃብ ያደረገ ጀለቢያ ያደረገ ሰው ማስታወቂያ ነው፣ ትክክል አይደለም። ከወለድ ነፃ አገልግሎት ካልክ ለሁሉም ከሆነ ሁሉንም የሚገልጽ ማስታወቂያ መሰራት ያለበት።
በፍጹም
ይሄን ማንም ማድረግ ያለበት የሸሪዓ አማካሪዎች። ሸሪዓ አማካሪዎች አንዱ ይሄ ስራ እኮ የእነሱ ስራ ነው። Marketing ሲሰራ involve ማድረግ አለባቸው እንዴ። አለዛማ እኛ ከወለድ ነፃ የሚለውን አገልግሎት Directly ከሃይማኖት ጋር ብቻ የምታጣበቀው ከሆነ ኢንዱስትሪው አያድግም።
ኢንዱስትሪ አያድግም። ምን አለ መሰለህ፣ እዚህ ጋር interrupt አደረኩና እኔ ማስተርስን ስማር አንድ ርዕስ ላይ ብቻ ነው፣ Islamic banking በሚመለከት አንድ ርዕስ ላይ ሰራው። ይሄ adjudication ኑ ላይ፣ ዳኝነቱ ላይ። አሁን already Islamic banking ኣችን እያደገ ከመጣ transaction እየሰፋ፣ ውሎች እየሰፉ እየተስፋፉ ይመጣሉ። መቼም ቢዝነስ ባለበት ግጭት አይጠፋምና ግጭት ቢፈጠር ማን ነው የሚዳኘው በሚለው ብቻ ነው ትኩረት አድርጌ የሰራሁት። በዛው ግን ያው አዲስ recent research ስለነበረም background study ላይ፣ ሌሎች ዘርፎች ላይ Islamic banking ምን ይመስላል፣ ምን አይነት ስራዎች ይሰራል የሚለውን በደንብ ዳሰስኩበት። በዛ research already አሁን ሐዋሳ Journal of Law publish አድርጓል። የ research advisor የተመደበልኝ ሰው እንግዲህ ክርስቲያን ነው። Normally በጣም ወደው አስተማሪ ነው። አማካሪ ዶክተር ቤዛ ደሳለኝ ይባላል። ትልቅ ምሁር ናቸው። Interested ሆነ፣ በጣም ደስ ብሎታል ያ አማካሪ። ምክንያቱም አዲስ issue ነው ይዤ የመጣሁት፣ ጉዳዩን ማወቅ ይፈልጋል። Detail እኔ በሰራሁት ነገር እያነበበ ሲሄድ እስላማዊ banking በዚህ ልክ ነው እንዲ ያለኝ። ታዲያ ለምንድን ነው promote ማይደረገው? ሌላም ሰው እዚህ ውስጥ involve ማድረግ ይችላል እንዴ ሲለኝ፣ እንዴ Islamic banking የሙስሊሞች ብቻ አይደለም። እስላማዊ banking እስላማዊ መርህን የተከተለ ነው እንጂ የሁሉም ነው። ስለዚህ ማንም ሰው እኔ አሁን ሙዳረባ ፕሮጀክት፣ ሙሻረካ ፕሮጀክቶችን ይዤ ቢመጣ አብሬ ከነሱ ጋር ልስራ ቢል መስራት እችላለሁ? Yeah, you can, you can። ምክንያቱም አንተ መስራት የሚጠበቅብህ እስላማዊ መርህ ተከትለህ ብቻ ነው የምትሄደው። ከዛ ባለፈ ሙስሊም መሆን አለመሆን አይደለም የምዳኘው። ሲጀመር ሙዓመላት በሆኑ ጉዳዮች ላይ ከሁሉም ሰዎች relation ሊኖረን ይገባል አይደል? አልተከለከልንም እንደ እስላምም፣ በተለይ ግብይትን ምናምን social life በሚመለከቱ ጉዳዮች ማለት ነው። እና so አንዱ transaction ነው። ረሱል ሰለላሁ ዐለይሂ ወሰለም በነበሩበት በሰሃባው ዘመን transaction ላይ ከሌሎችም አካል transact ሲያደርጉበት የነበረበት ተግባብ ነው። ይሄንን አንድ ከግምት ማስገባት። ሁለተኛ እስላማዊ banking ጥቅሙ ከ conventional ባንክ ይበልጣል፣ ስላልተሰራበት ነው። እውነት ለመናገር ስላልተሰራበት ነው። ያ የኔ አማካሪ ዶክተር ቤዛ በጣም ተረድቶታል በሰዓቱ። ከዛ የሚበልጥ ነው። ምክንያቱም ኢንቨስትመንት ነው የሚያደርገው። ከ interest bearing ይልቅ ኢንቨስትመንት በጣም በብዙ መንገድ ነው የሚታየው። ስራ እድል ከመፍጠር፣ demand ን ከማቀዝቀዝ ከብዙ አግባብ ነው የሚታየው። እና ስለዚህ promote መደረግ ያለበት፣ መንግስትም እንደፈቀደው የበለጠ ማገዝ እንዳለበት ብዙዎቹ recommend የሚያደርጉት፣ concern የሚያደርጉት ነው። እኛም በዛ ልክ ማሰብ ይኖርብናል የሚል ሀሳብ አለኝ።
እንግዲህ አቶ ፉአድ መሐመድ፣ አክብረኸኝ ይህን የመሰለ ቆይታ ከኔ ጋር ስላደረግክ በተመልካቾች ስም አመሰግናለሁ። ተመልካቾች ስም ለ2 ሳምንት ከፉአድ መሐመድ ጋር ያደረግነው ቆይታ ይሄን ይመስላል። ሳምንት በሌላ እንግዳ እጠብቃችኋለሁ። በያላችሁበት መልካም ቆይታ።